ሰላም ወዳጆቼ፣ እንደምን ከርማችኋል? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እግዚአብሔር ይወዳችኋል። ይህ የእግዚአብሔር ፍቅር የማይቆጠር የማይለካ፣ በምንም ነገር ውስጥ ብትሆኑ ነጥቆ የሚያወጣ የእግዚአብሔር ፍቅር ነው። እግዚአብሔር ይወዳችኋል። እግዚአብሔር ስለሚወዳችሁ በየትኛውም ሕይወት ውስጥ ብትሆኑ፣ ምንም ነገር ውስጥ ብትገቡ ወደ እግዚአብሔር ነው። እርሱ ብቻ ነው የሚወዳችሁ። እርሱ ብቻ ነው የእናንተን ችግር የሚረዳው። አያችሁ፣ ሰይጣን ውሸቱን እየነገረ እሱ እናንተን አይወዳችሁም። ሰይጣን ግን ከሚወዳችሁ ከእግዚአብሔር ይለያችኋል። እንደ እግዚአብሔር የሚወዳችሁ ማንም የለም። መልካችሁ እሱን ነው የሚመስለው። በፈለጋችሁ ሕይወት ውስጥ፣ የፈለገው ሕይወት ውስጥ ሁኑ፣ ኑ ወደ እግዚአብሔር። ይወዳችኋል፣ ይቀበላችኋል። ይህን ቆሻሻውን ያራግፍላችኋል፣ አዲስ ልብስ ያለብሳችኋል፣ መንፈሱን ይሰጣችኋል፣ ሁሉን ነገር ይቀይርላችኋል። የእግዚአብሔርን መንፈስ ሕይወት በምድር ትኖራላችሁ። የእግዚአብሔር ልጆች ተብላችሁ ትጠራላችሁ። ኑ ወደ እግዚአብሔር። ጌታ ይባርካችሁ። በጣም የተወደዳችሁ ናችሁ። ተባረኩልኝ። እግዚአብሔር ይባርካችሁ። ለዛሬ አንድ ነገር እንድናገር ነው ወደ እናንተ የመጣሁት። እንደዚህ በሚል ልጀምር። ቤተ ክርስቲያንን አትሳደቡ። ምን ማለት ነው ብላችሁ እንደምትጠይቁኝ አውቃለሁ። በተለይ አገልጋይ የሆናችሁ ካገለገላችሁ በኋላ ወይም እያገለገላችሁ እያለ በአገልግሎታችሁ ምክንያት የሚደርስባችሁን ተቃውሞ ለዛ መልስ ለመስጠት ብላችሁ በቤተ ክርስቲያኑ ሁሉ ላይ ነው የምንናገረው። ይሄ ብዙ ጊዜ አጋጥሞኛል። በ19 ኢትዮጵያ ያለው በ1990ዎች ውስጥ አንድ ፕሮግራም አዘጋጅቼ ነበር። መንፈስ ቅዱስ አድርግ ብሎኝ። ወንጌል ያገለገሉት ብዙዎቹ በእድሜ የገፉ ሆነዋል በዚያን ጊዜ። ስለዚህ ሰብስብልኝ አለኝ መንፈስ ቅዱስ። ከዛ ከያሉበት ቦታ በምችለው አቅም ሁሉ መንፈስ ቅዱስ እየነገረኝ ሰዎቹን ስም ዝርዝር ወደ 40 የሚሆኑ ሰዎች ከገጠር ሳይቀር አዲስ አበባ እንዲመጡ አደረግኩ እና መንፈስ ቅዱስን ጠየቅኩት። ለምንድን ነው አልኩት። አንዳንዶቹ የደረሰባቸውን መከራ፣ በዛ በደረሰባቸው መከራ የተነሳ በቤተ ክርስቲያን ላይ የማይገባ ንግግር ተናግረዋል እና ጥሩ አይደለም፣ ለነሱም ለቤተ ክርስቲያንም ጥሩ አይደለም እና የተናገሩት በእኔም ላይ ነው አለኝ። ከዛ ትንሽ ደነገጥኩ እና በተለይ አንድ አባት አንድ በቤተ ክርስቲያን ላይ የተናገሩት ነገር እስከ ዛሬ ድረስ በእውነት በጣም ያስደነግጠኛል። እና ከመድረክ ላይ ጎትተው ስላወረዷቸው ምን አሉ? አንቺ ቤተ ክርስቲያን ከዚህ በኋላ እዚች ቤተ ክርስቲያኑ ሰው አይነሳ ብለው ነው የተናገሩባትና ለብዙ ጊዜ የዛችን ቤተ ክርስቲያን ታሪክ አውቃለሁ። ብዙ ጊዜ ሰው አይነሳም እና በጣም ደነግጣለሁ። ሊነሳ ሲል ይጨነግፋል፣ ሊነሳ ሲል ይጨነግፋል። እና እኚህንም ሰው ሳይቀር ነው የሰበሰብኩት። እና እነዚህ ሰዎች፣ እነዚህ አባቶች መጥተው ይቅርታ ብለው እንደገና ባርከው ሄዱ። ከዛ በኋላ የሚገርመው እነሱ ብዙዎቹ በስጋ እዚህ አልቆዩም። ይገርማቸዋል። ከዛ በኋላ በኢትዮጵያ ቤተክርስቲያን ውስጥ ብዙ አገልጋዮች መነሳት ችለዋል። ምክንያቱም የተናገሩት በመንፈስ ቅዱስም ጭምር ላይ ነው። ለምንድን ነው እንደዛ ያልከው ብላችሁ ብትነግሩኝ፣ በመጽሐፍ ቅዱስ ውስጥ አንደኛ ነገሥት ምዕራፍ 19 ላይ ኤልዛቤል አካብ ኤልዛቤልን አግብቶ ኤልዛቤል ያመጣችው ባዕድ አምልኮ ሕዝቡን ለእግዚአብሔር እንዳይገዛ አድርገውታል። ስለዚህ ኤልያስ በተገለጠ ጊዜ ኤልያስ የከሰሰበት መንገድ አንዱ ይሄ ነው። ምን ብሎ ነው የከሰሰው? ጳውሎስ በዚህ በሮሜ ምዕራፍ 11 ላይ ይህንን አንስቶታል። እናንተ ከፈለጋችሁ ክፍሉን አንደኛ ነገሥት ምዕራፍ 19 ከቁጥር 10 እስከ 18 ታገኙታላችሁ። ነገር ግን ሐዋርያው ጳውሎስ በሮሜ ምዕራፍ 11 ላይ የጠቀሰውን እኔ ላንሳ። ቁጥር 2 ጀምሮ እንደዚህ ይላል። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ይላል። ጌታ ሆይ ነቢያትን ገደሉ፣ መሠዊያችንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል አለ። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁኝ። ስለዚህ ክሱን እግዚአብሔር አልተቀበለውም ማለት ነው። ለምንድን ነው ያልተቀበለው? በጠቅላላ እስራኤል ሳይሆን ለበኣልም ያልሰገዱ በዛ ውስጥ አሉ ማለት ነው። ስለዚህ ሁሉንም መክሰስ አትችልም ነው አምላካዊ መልስ። አንዳንድ ጊዜ እኛ ከሚደርስብን ነገር እንነሳና ጠቅላላ እዛ ያለውን ሁሉ እንከሳለን ወይ እንረግማለን ወይ እንናገራለን። መንፈስ ቅዱስ በዚህ ደስ አይለውም። ከዛ እናንተ ትቆማላችሁ። አንድ ሁለተኛ፣ እግዚአብሔር እንኳን እድል ቢሰጣችሁ ተመልሳችሁ እዛ church ለማገልገል ታፍራላችሁ። ምክንያቱም ተናግራችኋልና የእግዚአብሔር መንፈስ ከእናንተ ጋር አይቆምም እና የዘራችሁትን እንዳይበቅል ነው የተናገራችሁት። ምንድን ነው የሚጣፍጠው ነገር? አያችሁ፣ መንፈስ ቅዱስ ከፍቅር ውጭ አይሰራም። እኔ መከራ ስቀበል በደስታ መቀበል አለብኝ። ልገደል ይገባል፣ ካስፈለገ ልሞት ይገባል። ምክንያቱም አገልግሎት በመጀመሪያ ደረጃ እኔ ሞቻለሁ ማለት ነው ለዛ ነገር። ስለዚህ ቢገሉኝ፣ ባይቀበሉኝ፣ መከራ ቢያደርሱብኝ ወንድሞቼ ናቸው፣ ወንድሞቼ ናቸው። ስለዚህ በአንዳንድ church ውስጥ የእግዚአብሔርን ጸጋ የሚቃወሙ እንደ ኤልዛቤል አይነት አገልጋዮች ይነሳሉ። Against the Holy Spirit የሆኑ። ግን እንዳትረሱ፣ እዛው church ውስጥ ደግሞ የእግዚአብሔርን የሚፈልጉ፣ በመንፈስ ቅዱስ ሁሉ የተሞሉ፣ እግዚአብሔርን የሚወዱ ሰዎችም ደግሞ አሉ። በእነዚህ መሃል ነው እናንተ የምትናገሩት። አያችሁ፣ እንክርዳዱና ስንዴው አንድ ላይ ይብቀል ያለው ጌታ ነው። ስለዚህ ቤተ ክርስቲያንን አትሳደቡ። በምንም ነገር ቢደርስባችሁ በቃ ተገፋችሁ አደል? አዎ። ውጡ ተብላችሁ የለ? አዎ፣ ውጡ። በቃ ግን ጸልዩላቸው። እስጢፋኖስ ጸለየ እኮ፣ ይቅር በላቸው አይደለም ያለው። በዛ ጸሎት ማን ተገኘ? ሐዋርያው ጳውሎስ። አያችሁ፣ እኛ የሚደርስብንን ነገር ስንቀበል ለእግዚአብሔር ክብር፣ ምክንያቱም መከራ ብንቀበል ነው የምንከብረው። መከራ ለእኛም ጥቅም ነው። እኛን ነው የሚያጠራን። እኛንን ትክክለኛ እየሆንን የምንመጣው። እና እንግዲያውስ መከራ ያደረሱብንን ሁሉ እንወዳቸዋለን። ምንም አይነት ተቃውሞ የለንም። እግዚአብሔር ይባርካቸው። በነገራችን ላይ እንዳይመስላችሁ መከራ ያደረሱብን ጥርት ያለ ትንቢት እንድንናገር ነው። የምንሰብከው ትክክለኛውን ቃል እንዲሆን ነው። ሂድ በትክክል ስበክ እንደማለት ነው። ሂድ መጀመሪያ እያሉ በነገሩን ቁጥር ወደ ጥራት፣ ወደ አገልግሎታችን perfect ወደሆነ ነገር ያመጡታል። ብዙ መከራ ከጌታ ጋር አቆየኝ። በጣም በጣም ከጌታ የሆነውን እንድሰማ አደረጉኝ። እግዚአብሔር ይባርካቸው። መከራ ደርሰውብኛል። በጣም ነው የምወዳቸው። መከራ ባይደርስብኝ ኖሮ ይሄኔ ሁሉን ነገር እርግፍ አድርጌ ተወው ነበር። አያችሁ፣ ከተወሰነ certain መከራ እንትን በኋላ እርግጥ ነው መከራ ይሰለቻል። ግን ደግሞ አያችሁ፣ በትዕግስት የጸኑትን ብፁዓን እንላቸዋለን። አዎ፣ ቤተ ክርስቲያን አትሰደብም። ቤተ ክርስቲያን የክርስቶስ አካል ነች። ቤተ ክርስቲያን ላይ ክፉ አትናገሩ። ስህተት ትምህርት፣ ሰዎች ሊሳሳቱ የሆነ ነገር ሊሆን ይችላል። ቤተ ክርስቲያን ግን የክርስቶስ ነች። እዛ ውስጥ ስንዴም እንክርዳድም አለ። እዛ ውስጥ የጌታ አሉ፣ የእግዚአብሔር ልጆች አሉ፣ ጌታን የሚወዱ አሉ። እነሱ ሁሉ አይሰደቡም። ስለዚህ ዘመናችሁ የጣፈጠ እንዲሆን ትፈልጋላችሁ? ቤተ ክርስቲያንን አትሳደቡ። መከራ ተቀበሉ፣ ተገፉ። የሚገርማችሁ ብዙ ሰዎች የእምነት አባቶችን የመባረክ አገልግሎት እያሉ ያዘጋጃሉ። ትክክል አይደለም። እኔ አባቶችን የመባረክ ፕሮግራም አይደለም። መጀመሪያም እኔ ነኝ የጀመርኩት፣ እንደሱም አይደለም ዓላማው። ዓላማው ስለተሰደቡ፣ አሜን፣ ስለተገፉ፣ መከራ ስለደረሰባቸው፣ እነሱ ስለተሳደቡና ክፉ ክፉ ነገር ስለተናገሩ ያንን ነው ይቅርታ ጠይቀው ብዙዎቹ ወደ ጌታ የሄዱት። ብዙዎቹ በግላቸው እየመጡ አልቅሰው እግዚአብሔር ይባርክህ፣ እኛ እንደዚህ አናቅም ነበረ አሉኝ። ቤተ ክርስቲያንን አንሰድብም። ቤተ ክርስቲያን እኔ ነኝ፣ አንተ ነህ፣ እነዚህም ናቸው። እዛ ያለው መከራ እንድንቀበል ተፈቅዶልናል። መከራ ክብራችን ነው። በመከራ ደስ ይለናል። እግዚአብሔር ይባረክ እና እንወዳቸዋለን እና አናሳድድም፣ አንራገምም። በጌታ ፊት እንወዳቸዋለን፣ እናከብራቸዋለን። ምክንያቱም እግዚአብሔር ለዚህ ጠርቶናልና በመከራችን ደስ ይለናል። የክርስቶስ ቤተ ክርስቲያን እንዲህ ነው፣ ጥርት ያለች ነች። ፍቅር ነን እኛ፣ በፍቅር ነው የምንኖረው። እወዳቸዋለሁ። ይሄ መረዳት በኢየሱስ ክርስቶስ ስም በሁላችሁም ውስጥ ይምጣ። በኢየሱስ ክርስቶስ ስም ሁላችሁንም ያግኛቸው። ተባርካችኋል፣ ተወዳችኋል። የእግዚአብሔር ውበት፣ እናንተ የእግዚአብሔርን ውበት ግለጡ። በክርስቶስ መልክ ምሰሉ። ይሄ ክርስቶስ መልክ ነው። ተባረኩልኝ። በኢየሱስ ክርስቶስ ስም ባረኳችሁ። በክርስቶስ ስም ተባረኩ። ተባረኩልኝ፣ ተባረኩልኝ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አሜን።